ባንኮች በየቀኑ የውጭ ሀገራት ገንዘቦች ምንዛሪ ተመንን ለሕዝብ እያስነገሩ ዶላር የሚገዙበትንና የሚሸጡበትን ዋጋ እያሳወቁ ይገኛሉ። ባንኮቹ የውጭ ምንዛሪ እየገዙ ቢሆንም የትኛውም ባንክ የዶላር ጥያቄ እያስተናገደ አይደለም ተብሏል። በሌላ በኩል ደግሞ የኮንዶሚኒየም ቆጣቢዎች ተስፋ ቆርጠናል ቢሉም የቤቶች ልማት ኮርፖሬሽን ግን ተመዝጋቢዎች ቁጠባቸውን እንዲቀጥሉ ጠይቋል። ሰላም፣ ይህ አዲስ ቢዝነስ ነው። ባንኮች በየቀኑ የውጭ ምንዛሪ ተመን ለሕዝብ እያስነገሩ ዶላር የሚገዙበትንና የሚሸጡበትን ዋጋ እያሳወቁ ይገኛሉ። ባንኮቹ የውጭ ምንዛሪ እየገዙ ቢሆንም የትኛውም ባንክ የዶላር ጥያቄ እያስተናገደ አይደለም ተብሏል። ብሔራዊ ባንክ በበኩሉ ዛሬ የውጭ ምንዛሪ ጨረታ እንደሚያካሂድ ቀጠሮ መያዙን ትላንትና አስታውቋል። በባንኮች በየቀኑ የምንዛሪ ተመኑ ለሕዝብ ይፋ እየተደረገ ያለው የውጭ ምንዛሪ ለመግዛት ለሚፈልጉ ሰዎች ከባንኮች መቼ ዶላር መሰጠት ይጀምራል የሚለውን ጥያቄ ብዙዎች እያነሱ ይገኛሉ። ዶላርን ለግብይት በሀገር ውስጥ መጠቀም ባይቻልም በርካታ ሰዎች ለውጭ ጉዞ፣ ለሕክምና፣ ለዕቃ ግዢና ለተለያዩ ጉዳዮች የውጭ ምንዛሪ ፈልገው ለመግዛት እየጠየቁ መሆኑ ተዘግበዋል። ከዚህ በፊት በትንሹም ቢሆን ከባንኮች ይሰጥ የነበረው ዶላር በቅርብ ጊዜ ሙሉ በሙሉ ሊባል በሚችል ደረጃ ቆሞ ስለነበር በርካቶች ወደ ጥቁር ገበያ አማራጮች ማማተራቸውን ተናግረዋል። በአዲስ አበባ በሚገኙ ባንኮች በተደረገ አጭር ምልከታ የትኛውም ባንክ የዶላር ጥያቄን እያስተናገደ አይደለም ሲል መሰረት ሚዲያ ዘግበዋል። በዚህም ባንኮች በየዕለቱ በሚያወጡት ተመን ዶላር ፈላጊ ሰዎች መግዛት አልቻሉም ተብሏል። እኛ ባንክ ባለው አሰራር አንድ ሰው ዶላር ለመጠየቅ በአካውንቱ ላይ ቢያንስ 500 ሺህ ብር ሊኖረው ይገባል ያለው አንድ የዘመን ባንክ ባልደረባ ይህም መደበኛ አሰራራቸው እንደሆነ ጠቅሷል። የዚህ ፍቃድ የሚሰጠው ከዋናው መስሪያ ቤት ነው። ነገር ግን አቅም ካለና የቅርንጫፍ ማናጀሮች ካመኑበት ከ200 እስከ 400 ዶላር ሊሰጡ ይችላሉ ሲል አክሏል። መቼ ዶላሩ ለሕዝብ ይሰጣል የሚለውን ጥያቄ በተመለከተ ግን መገመት እንደሚከብድ ጠቁሟል። የተሻለ ጊዜ ይመጣል ብዬ አላስብም ሲልም አስተያየቱን አጠቃሏል። በአንድ ሌላ የግል ባንክ የሚሰራ ባልደረባ ደግሞ ደንበኞች ዶላር ለመጠየቅ ቢያንስ 1 ሚሊዮን ብር አካውንታቸው ላይ ላለፉት 3 ወራት ሊኖራቸው ይገባል ብለዋል። ሶስተኛው የንግድ ባንክ ባለሙያ ደግሞ አንዳንድ የኤልሲ ሂደቶችን የመጀመር እንቅስቃሴ እንዳለ ጠቅሶ እነሱም ቢሆን አሁን ባለው የምንዛሪ ተመን ፈጣን መቀያየር ምክንያት አስቸጋሪ እንደሆነ አንስቷል። ብሔራዊ ባንክ ዛሬ የሚያካሂደው የውጭ ምንዛሪ ጨረታ አንዳንድ የሚታዩ መዛባቶችን ለማረም እንደሆነ ጠቁሟል። በሌላ በኩል ደግሞ የኮንዶሚኒየም ቆጣቢዎች ተስፋ ቆርጠናል ቢሉም የቤቶች ልማት ኮርፖሬሽን ግን ተመዝጋቢዎች ቁጠባቸውን እንዲቀጥሉ ጠይቋል። በአዲስ አበባ የነዋሪውን የቤት ችግር ለመፍታት በሚል መንግስት የጋራ መኖሪያ ቤት ወይም የኮንዶሚኒየም ቤት ምዝገባን በ1997 እና 2005 ዓ.ም ያደረገ ቢሆንም ዕጣው የዘገየባቸው ነዋሪዎች ተስፋ ቆርጠናል ሲሉ ገልጸዋል። ከተመዘገቡ 19ና 11 ዓመታት እንዳለፋቸው የተናገሩት ተመዝጋቢዎቹ ከመንግስት ምንም አይነት መረጃ እየወጣ አለመሆኑ ጥያቄ ፈጥሮብናል ብለዋል። የሚመለከተው አካል በአፋጣኝ ምላሽ ይስጠን የሚሉት ተመዝጋቢዎቹ በመንግስት በኩል ቅድሚያ እየተሰጣቸው ያሉ ነገሮች ተመዝጋቢዎቹ ያሉበትን ነባራዊ ሁኔታ ከግንዛቤ ያስገባ አይደለም ሲሉ ተናግረዋል። ለአብነትም ከወራት በፊት የአዲስ አበባ ቤቶች ልማት ኮርፖሬሽን 3000 የሚሆኑ ቤቶችን በመገንባት ለሽያጭ ማቅረቡን በማስታወስ ለምን እንዲህ ይደረጋል የሚል ጥያቄ ብናቀርብም ሰሚ አላገኘንም ብለዋል። የአዲስ አበባ ቤቶች ልማት ኮርፖሬሽን በሰጠው ምላሽ ደግሞ አትቆጥቡ ያለ አካል የለም፣ ከመንግስት በሚቀመጠው አቅጣጫ መሰረት ግንባታዎች እየተካሄዱ ነው ብሏል። ተመዝጋቢዎች በትዕግስት እንዲጠብቁም ኮርፖሬሽኑ ጠይቋል። ለኮንዶሚኒየም ቤት ፈላጊ ተመዝጋቢዎች የት ቦታ ምን እየተሰራ እንደሆነ መግለጽ ከተቻለ በሚል ለቀረበው ጥያቄ ግን እየተሰራ መሆኑን መግለጽ ብቻ በቂ ነው የሚል ምላሽ ኮርፖሬሽኑ ሰጥቷል። የአዲስ አበባ ከተማ አስተዳደር ለኮንዶሚኒየም ተመዝጋቢዎች ምን አይነት ስራዎችን እየከወነ ይገኛል በሚል ለከንቲባ ጽሕፈት ቤት ጥያቄ ቢቀርብም ጽሕፈት ቤቱ ምላሽ ለመስጠት ፍቃደኛ አልሆነም። 2 አስርት ዓመታትን ሊደፍኑ ጥቂት ወራት የቀራቸው ተመዝጋቢዎች አሁንም ለተጨማሪ ዓመታት በትዕግስት እንዲጠብቁ ተገልጾላቸዋል። በሌላ መረጃችን ደግሞ የዓለም አቀፍ በረራ የትኬት ዋጋ በኢትዮጵያ ንግድ ባንክ ዕለታዊ የምንዛሪ ተመን መሰረት እንደሚከናወን ተገልጿል። የኢትዮጵያ አየር መንገድ ግብይታቸው በዶላር ለሚደረጉ ዓለም አቀፍ በረራዎች የሚሸጠው የትኬት ዋጋ በየዕለቱ በኢትዮጵያ ንግድ ባንክ በሚኖረው የውጭ ምንዛሪ ተመን ልክ እንደሚወሰን አስታውቋል። የኢትዮጵያ አየር መንገድ የሕዝብ ግንኙነት ኃላፊ ወይዘሮ ሀና አጥናፉ እንደገለጹት የዓለም አቀፍ ጉዞዎች የትኬት ዋጋዎች በዶላር የምንዛሪ መጠን እንደሚወሰንና ይህም በየዕለቱ በሚኖር የምንዛሪ ለውጥ መጠን ብቻ ሳይሆን በቀን ውስጥ ከጠዋት እስከ ማታ በሚኖረው የተመን ለውጥ መሰረት የትኬት ዋጋዎች ለውጥ ሊያሳዩ ይችላሉ ብለዋል። ወይዘሮ ሀና የዶላር የምንዛሪ መጠን በሚኖረው ተመን የዋጋ ልዩነት ሊኖር እንደሚችልና ይህም ከባንኮች ጋር የተሳሰረ እንደሆነ ገልጸዋል። አየር መንገዱ በየትኛው ባንክ የሚመጣውን የምንዛሪ ተመን እንደሚጠቀም ለቀረበላቸው ጥያቄም የኢትዮጵያ አየር መንገድ የመንግስት በመሆኑ አሰራሩ ሊሆን የሚችለው የኢትዮጵያ ንግድ ባንክ የሚያቀርበውን የዶላር ምንዛሪ ተመን መሰረት ያደረገ ነው የሚል ምላሽ ሰጥተዋል። በተጨማሪም አየር መንገዱ የሚያደርጋቸው የውጭ በረራዎችም ሆነ ሌሎች አስፈላጊ ግዢዎችን በሙሉ በዶላር የሚያከናውን ስለሆነ የዓለም አቀፍ ጉዞዎች ትኬት ዋጋዎች በውጭ ምንዛሪ ተመን ልኬት ነው የሚሆነው ብለዋል። ነገር ግን የሀገር ውስጥ በረራዎች በትኬት ዋጋ ላይ አሁን የተደረገ ዶላርን መሰረት ያደረገ ጭማሪ እንደሌለ የጠቀሱት ኃላፊዋ ይህ ሁኔታ እስከተቻለ ድረስ በብር እንደሚቀጥልና ነገር ግን ጥናት እየተደረገ መሆኑን ገልጸዋል። የኢትዮጵያ አየር መንገድ ማክሰኞ ዕለት ለሕዝብ ይፋ ባደረገው ማሳሰቢያ ለሀገር ውስጥ በረራዎች የትኬት ዋጋ ላይ የዶላር የውጭ ምንዛሪ ተመንን መሰረት ያደረገ ጭማሪ አለመደረጉን አስታውቋል። ማሳሰቢያው በተጨማሪም የሀገር ውስጥ በረራዎች የትኬት ዋጋ ከአውሮፕላኖች የግዢና የኪራይ ዋጋ እንዲሁም ክፍያቸው በውጭ ምንዛሪ ከሆኑ የአውሮፕላኖች ጥገናና የመለዋወጫ ዕቃዎች ግዢዎች ጋር ተያይዞ ወደፊት የሀገር ውስጥ በረራ የትኬት ዋጋ ላይ በጥናት የተደገፈ መጠነኛ ማስተካከያ ሊደረግ እንደሚችልም ይጠቁማል። የአየር መንገዱ የሕዝብ ግንኙነት ኃላፊ ወይዘሮ ሀና በሰጡት ማብራሪያ ይደረጋል የተባለው ማስተካከያ በምን ያህል ጊዜ ተፈጻሚ ይሆናል የሚለው ላይ እስካሁን የተቀመጠ የጊዜ ገደብ እንደሌለ ተናግረዋል። በዚህን ያህል ጊዜ ውስጥ የሀገር ውስጥ ትኬት ዋጋ ላይ ማስተካከያ ይደረጋል በሚል የተቀመጠ ቀነ ገደብ የለም። የአየር መንገዱ እቅዶች በአጠቃላይ ግዢ የሚከናወነው የኪራይ፣ የመለዋወጫ ዕቃዎች የሚገዙበትም ሆነ የሚለወጡበት ሌሎችም ስራዎች በሙሉ የሚከናወኑት እንዲሁም ደግሞ ግብይቶችን የሚያካሂደው በዶላር ነው። ስለዚህ ዋጋ በሚስተካከልበት ወቅት ይህ ሁሉ ታሳቢ ተደርጎ ነው ማስተካከያውም የሚደረገው ብለዋል። ይህም የአየር መንገዱ አስተዳዳሪዎች በሚወስኑት የዋጋ ውሳኔ መሰረት ይሆናል ብለዋል። ውሳኔያቸውም የሚደረገው የገበያ ጥናትን መሰረት በማድረግ እንደሆነ ኃላፊዋ ገልጸዋል። ወይዘሮ ሀና የማስተካከያ ገንዘብ መጠኑ የተጋነነ አይሆንም ብለው አየር መንገዱ ለሀገር ውስጥ በረራ ልዩ ትኩረት ስለሚሰጥ በሀገር ውስጥ በረራዎች ላይ በሚከናወኑ ዋነኛ ስራዎች ተቀዳሚ የሚያደርገው ትርፍን ሳይሆን ተደራሽነትን ማስፋት ስለሆነ ጭማሪው ተመጣጣኝ ይሆናል ሲሉ ገልጸዋል። በተጨማሪም አየር መንገዱ እስከሚችልበት ጊዜ ድረስ በሀገር ውስጥ በረራዎች በትኬት ዋጋ ላይ ማሻሻያ ሳያደርግ እንደሚቆይም አክለዋል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮች፣ ይህንን ቻናል subscribe ሳታደርጉ የምትከታተሉ ከሆነ ቢዝነስና ሌሎች ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።